Catizen airdrop ላይ ተሳትፋችሁ ከሆነ ወይም ሰርታችሁት ከሆነ ከዛሬ ወይም ከዚህ ሰዓት ጀምሮ እንደምትመለከቱት በ Bybit፣ በ KuCoin፣ በ MEXC እንደዚሁም በ Binance፣ በ OKX የመሳሰሉት፣ በ Gate.io የመሳሰሉት platform ኦች ላይ ወይም central exchange ኦች ላይ deposit ማድረግ ትችላላችሁ፣ ወይም ደግሞ withdraw አድርጋችሁ ወደ ራሳችሁ wallet ማስገባት ትችላላችሁ ማለት ነው። ስለዚህ እንዴት አድርገን ወደዚህ ወደ Binance፣ Bybit፣ OKX መላክ እንደምንችል በዛሬ ቪዲዮ ላይ አሳያችኋለሁኝ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን ብታደርጉ እንደዚህ አይነት ሲለቀቁ ይደርሳችኋል። ሀሳብ አስተያየት ካላችሁም comment መጻፍ ትችላላችሁ። እንደዚሁም ይሄን ቪዲዮ like እና የቴሌግራም ቻናላችን join ካላደረጋችሁ join ማድረግ እንዳትረሱ። አሁን ወደ ቪዲዮአችን። So Catizen bot ኣችን ላይ ከመጣን በኋላ Catizen like በዚህ መልክ ይከፍታል ማለት ነው። ከዛ ይሄኛው loading ያደርግና እስከሚከፍትልን ትንሽ እንጠብቀዋለን። Then ከከፈተ በኋላ እንግዲህ እንዴት withdraw እንደምናደርግ ደግሞ በዚህ ቪዲዮ አሳያችኋለሁ። ቪዲዮን እስከመጨረሻው ብታዩት በጣም ይጠቅማችኋል። ምክንያቱም አንዳንድ ገንዘባችሁን እንዳትበሉ የሚያደርጓችሁን ነገሮች በአግባቡ መጠንቀቅም ስላለባችሁ የምትጠነቀቋቸው ነገሮች በደንብ ስለምነግራችሁ ማለት ነው። ይህን ዝም ብላችሁ X X ብላችሁ ማለፍ ትችላላችሁ። ከዚህ በኋላ ምንም ጥቅም ስለሌለው ከዛ እዚህ ጋር airdrop የሚል ነገር አለ። Airdrop የምትለዋን click ታደርጋላችሁ። Then airdrop የሚለውን click ስታደርጉ ለእኔ የሰጠኝ እንግዲህ 87.69 CATI አካባቢ ሰጥቶኛል። አብዛኛው በ game performance ነው። ሁለተኛ ደግሞ በ invitation ነው። ሶስተኛ እያለ እነዚህ WCATI ም ነበረኝ፣ XZን ነበረኝ። እነዚህ አራት ነገሮችን በደንብ አይተዋል ማለት ነው። ስለዚህ ይህን የመሳሰል ነገር ስለሆነ እዚህ ጋር እንደምትመለከቱ እንግዲህ 87ቱን withdraw ማድረግ ወይም ደግሞ stake ማድረግ ትችላላችሁ። Stake ሲባል ምንድነው? እዚህ ጋር እንደምትመለከቱ 8 ቀን አካባቢ ይቆያል። በተለያየ ለምሳሌ KCS ሊሆን ይችላል፣ MX እና BGB pool ኦች አሉ። እነዚህን stake አድርጋችሁ ተጨማሪ ገንዘብ ለማግኘት ትችላላችሁ። እስካሁን ከ690 ሺህ በላይ ሰው ተሳትፎበታል ማለት ነው። እዚህ ላይ ከፈለጋችሁ CATI stake አድርጋችሁ ማግኘት ትችላላችሁ። አሁን ግን እኔ ዛሬ ይዤላችሁ የመጣሁት deposit to exchange የሚለውን click ማድረግ ነው ማለት ነው። So deposit exchange የሚለውን ከነካችሁ በኋላ ወደ ፈለጋችሁት መቀየር ትችላላችሁ። ለምሳሌ Binance አለ፣ OKX አለ፣ Bybit አለ፣ Bitget አለ፣ Gate.io አለ፣ HashKey የሚባል አለ፣ MEXC እና KuCoin አለ። የፈለጋችሁትን። በነገራችን ላይ እነዚህ wallet ኦች ላይ መጀመሪያ ከመላካችሁ በፊት መጀመሪያ verify መሆናችሁን ማለትም በ national ID በፓስፖርት verify መሆናችሁን check ማድረግ አለባችሁ። እሺ፣ national ID ፓስፖርት ከሌለንስ ካላችሁ ደግሞ የሚሆነው ነገር ምንድነው? Non custodial wallet የሚባል አለ። እሱ ደግሞ available after listing ነው። Listing date ኡ ያው የታወቀ ነው። ስለዚህ እኔ አሁን ለጊዜው Binance ን፣ OKX እና Bybit ን፣ Bitget ን የመሳሰሉትን አሳያችኋለሁ። Telegram wallet እኔ እንጃ ምክንያቱም እንዴት በሆነ ባላቅም እዚህ ጋር የለም። ስለዚህ እኔ በ Binance ነው ማውጣት የምፈልገው። ስለዚህ Binance ነካለሁኝ። Then እዚህ ጋር መጥቼ continue የምትለዋን click አደርጋለሁ ማለት ነው። Continue የሚለውን click ካደረጋችሁት በኋላ ልክ እንደዚህ ነው የሚመጣላችሁ። የመጀመሪያ UID ነው። ከዛ address እና memo ናቸው። እኒህ ሁሉንም ማስገባት አለብን። የት እንደምታገኟቸው አሁን አሳያችኋለሁ። Application ኣችሁን ከከፈታችሁ በኋላ ከላይ መታችሁ እዚች ላይ ይቺን profile ኣችሁን click ታደርጉታላችሁ ማለት ነው። ልክ click ካደረጋችሁት በኋላ እዚህ ጋር እንደምትመለከቱት ID አለ። ይህንን ID ቀጥታ click ስታደርጉት ኮፒ ይሆንላችኋል። Then ትመጡና እዚህኛው ላይ UID ማለት ይሄ ነው። ከዛ እሷን ምን ታረጋላችሁ ማለት ነው? Paste ታረጋላችሁ ማለት ነው። እዚህኛው ላይ መታችሁ Binance UID ይላል። እዚህ ላይ መታችሁ እቺን paste ማድረግ ነው ማለት ነው። ጫን ብላችሁ ይዛችሁ paste ታረጉታላችሁ። ወይም ደግሞ መጻፍም ከፈለጋችሁ ጽፋላችሁ፣ ግን just paste ማድረግ ብቻ ነው። Paste አረግለታለሁ ማለት ነው። አሁን UID ን በአግባቡ ካስገባው በኋላ ከዛ ደግሞ ወደ ቤት ሄዳለሁኝ፣ ወደዚህኛው ሄዳለሁ ማለት ነው። አሁን ወደ address አመጣለሁ። ይኸው እንደምትመለከቱት UID በአግባቡ ገብቶልኛል። እዚህ ላይ መመሳሰል አለበት። 85 ነው መጨረሻው፣ የኔም 85 መሆን አለበት ማለት ነው። ይሄው 81 መጨረሻው 85 ነው። መጨረሻው በደንብ አድርጋችሁ check ማድረግ አለባችሁ። Then አሁን ወደ ኋላ እንመለሳለን። አንድ step ወደ ኋላ ትመለሱና ከዛ ምንድነው የምታደርጉት? Add fund የሚል ነገር አለ እዚህ ጋር። Add fund የሚለውን click ታደርጋላችሁ ማለት ነው። እዚህ ጋር fund የሚለውን click ካደረጋችሁ በኋላ deposit crypto የሚለውን click ታደርጋላችሁ። So deposit crypto የሚለውን ከነካችሁ በኋላ CATI ብላችሁ ጽፋላችሁ። CATI፣ CATI ማለት ነው። Then CATI ብላችሁ ጽፉ። Catizen ብሎ ይመጣላችኋል። እችን እንደዚህ ትነካላችሁ። ከዛ እዚህ ጋር TON blockchain መሆኑን check ታደርጋላችሁ። Memo address ኣችሁን copy ታደርጋላችሁ። Then ወደዚህኛው ትመጣላችሁ። እዚህ ላይ ከመጣችሁ በኋላ ደግሞ address ኣችሁን paste ታደርጋላችሁ ማለት ነው። እዚህ ላይ መታችሁ address ኣችሁን ጫን ብላችሁ ይዛችሁ እችን paste ማድረግ ነው። ቀላል ናት። Then በቃ ዝም ብላችሁ እናንተ address ኣችሁን ማስገባት ነው። Deposit address ኡ እንዳትሳሳቱ፣ memo እንዳትሳሳቱ አደራ፣ አለበለዚያ ከባድ ነው። Memo በተለይ መሳሳት የለባችሁም፣ ምክንያቱም address ኡ የሁሉም ሰው አንድ አይነት ነው። ነገር ግን የ memo ላይ ነው ጨዋታው። Memo በጣም ወሳኝ ነገር ነው። ስለዚህ memo ኣችንንም በዚህ መንገድ እናስገባለን ማለት ነው። ግን ከጨረስን በኋላ send የምትላለች እዚህ ጋር send የምትለዋን click ማድረግ ብቻ ነው። Then እዚህ ጋር እንደምትመለከቱት Binance ID፣ deposit address፣ ምን memo everything ልክ ነው ወይ ብሎ ይጠይቀኛል። ከዛ ደግሞ ሁለት ሶስት ነገሮች አሉ። "Please ensure you have completed the exchange KYC before submitting" ነው የሚለው። እነዚህ ነገር መጨረስ አለባችሁ ነው። አንድ ጊዜ መቀየር ፈለጋችሁም ለምሳሌ አሁን ይሄ Binance አይመቸኝም ካልኩኝ እዚህ ጋር መቀየር እችላለሁኝ። ነገር ግን እዚህ ጋር balance ኤን ያሳየኛል፣ everything እዚህ ጋር ያሳያል ማለት ነው። አንድ ጊዜ ከቀየራችሁ በኋላ ምናልባት መቀየር አይቻልም። እዚህ ጋር "Change are not allowed" ነው የሚለው። ስለዚህ እዚህ ጋር መጥቼ confirm ለውን መንካት እችላለሁኝ። መቀየር ከፈለጋችሁም ደግሞ መቀየር ትችላላችሁ። ግን አሁን ለጊዜው confirm እለዋለሁ ማለት ነው። እዚህ ጋር መጥቼ confirm የምትለዋን click አደርጋለሁ። Then confirm successfully ልና ይሄን ያህል CAT automatically before September 20 በፊት ይደርስሃል ነው የሚለኝ። ከ September 20 በፊት ላይ እንግዲህ September 20 ላይ በፊት ይደርሳል። ከ10 ሰዓት በፊት ማለት በእኛ 7 ሰዓት ማለት ነው። September 27 ሰዓት ላይ ነው list የሚደረገው። ከዛ በፊት በዚህ address ኦች ይደርሳል ይለኛል። ጨርሻለሁ ማለት ነው። አሁን ወደ Binance ነው የላኩት። እናንተ ግን ወደ ፈለጋችሁ መላክ ትችላላችሁ። ምን ምን እንደሚጠይቃችሁ ላሳያችሁ። ምሳሌ አሁን OKX ከፈለጋችሁ OKX ላይ እንደዚህ ትነካላችሁ። አሁንም UID፣ address እና memo ነው። Bybit ም ከፈለጋችሁ አሁንም UID፣ address እና memo ነው። ሌላ ምንም የሚጠይቃችሁ የለም። Gate.io ም ላይ እንደዚሁ ሁሉም አንድ አይነት ተመሳሳይ ነገር ስለሆነ የሚጠይቃችሁ OKX፣ Bybit እና Bitget ን እንዴት አድርጋችሁ ወይም በተለይ OKX እና Bybit ላይ Bitget ን ጨምሮ እንዴት አድርጋችሁ UID እና address እንደምታገኙ ላሳያችሁ። OKX ላይ UID ለማግኘት ከፈለጋችሁ ከላይ መታችሁ ይችን 3 4 ነጥብ ነገር የሚመስል አለ፣ click ታደርጉታላችሁ። Then ወደዚህ ይመጣላችኋል። ከዛ እዚህ ጋር profile setting የሚል አለ። እሱን profile setting የሚለውን click ታደርጋላችሁ ማለት ነው። Then profile setting የሚለውን click ካደረጋችሁት በኋላ አሁን ትንሽ ጠብቁታላችሁ። Then እዚህ ጋር profile የሚለው load አድርጎ የእናንተ ኢንተርኔት ያው speed ኣችሁ ሊለያይ ይችላል። ስለዚህ እንጠብቀዋለን። በኋላ የ OKX UID ይሄን ይመስላል። ለምሳሌ እኔ ይሄንን ኮፒ በማድረግ ማስገባት ብቻ ነው ማለት ነው። Address ኣችሁን ለማግኘት deposit crypto የሚለውን ትነካላችሁ። ማለትም የ OKX ነው እያሳየ ያለሁት፣ UID እንዴት እንደሆነ አሳይቻችኋለሁ። ከዛ ተመሳሳይ process ስለሆነ UID ያችሁን የት እንደምታገኙ ካሳየኋችሁ ቀላል ነው። ከዛ እዚህም ላይ መታችሁ ምን ብላችሁ መጻፍ ነው? CATI ብላችሁ መጻፍ ነው። ያው CATI ብዬ ጽፋለሁ ማለት ነው። Then CATI ብዬ ስጽፍ ይሄ ይመጣልኛል። Click አደርገዋለሁ። ከዛስ እዚህ ጋር እንግዲህ address እና memo ምናምን ይነግራችኋል። TON blockchain መሆኑን check ታደርጋላችሁ። TON መሆኑን check ማድረግ ነው። እዚህ ላይ እንደምትመለከቱት comment የምትላለች። Comment ማለት የእናንተ ዋና address ነው። ስለዚህ እነዚህ ሁለቱን በመውሰድ ማስገባት ነው ማለት ነው። የ Bybit ን ደግሞ ላሳያችሁ። ቢት ላይ ደግሞ UID እና deposit address ለማግኘት ይችን profile ኣችሁን ትነካላችሁ አንድ ጊዜ። ከዛ profile ኣችሁን ስትነኩት ቀጥታ UID የሚል ነገር አለ እዚህ ጋር፣ verified መሆኑን check አድርጉ። ከዛ ይሄንን ካገኛችሁ በኋላ ይሄን ኮፒ ማድረግ ነው። ከዛ ደግሞ deposit now የምትለዋን click በማድረግ deposit crypto የምትላለች ከታች፣ እሱን click ማድረግ ነው። ተመሳሳይ step ነው። Maybe እንደው ለሁሉም ላሳያችሁ በሚለው ነው። እዚህ ላይ ደግሞ CATI ብላችሁ search ማድረግ ነው። አሁንም በድጋሜ Catizen የሚል አለ፣ እሱን click ማድረግ ነው። Then Catizen የሚለውን click አድርጋችሁ TON መሆኑን check ማድረግ አለባችሁ፣ type ኣችሁ ማለት ነው። ከዛ እዚህ ጋር እንግዲህ ምንና ምን ይሰጣችሁ ማለት ነው? Memo ና እዚህ ጋር እንግዲህ memo ና ምን ይሰጣችኋል? Address ይሰጣችኋል ማለት ነው። እነዚህን ኮፒ አድርጋችሁ እየወሰዳችሁ በአግባቡ ማስገባት ነው። ሌሎች account ካሏችሁና multi account ከሰራችሁ ደግሞ የተለያዩ ኤክስቼንጆች መጠቀማችሁን እንዳትረሱ። በአንድ አይነት exchange withdraw እንዳታረጉ መክራችኋለሁኝ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የደወል ምልክቱን ብታደርጉ እንደዚህ ቢለቀቁ ይደርሷችኋል። የቴሌግራም channel ኣችን join ብታደርጉ ደግሞ በጣም ብዙ ጥቅሞች ታገኛላችሁ። ምክንያቱም በጣም ብዙ update ኦች በቪዲዮ ያልተሰሩ ግን እዛ ላይ ብዙ airdrop ኦችን ስለምንለቅ እዛ ላይ join ማድረጋችሁ እንዳትረሱ። እሱንም join ለማድረግ ከታች description box ላይ link አለላችሁ። እንደዚሁም ቴሌግራም ገብታችሁ ዚዝ app ላይ search ብታደርጉ ከ5000 member በላይ ያለው ቻናል አለ። እሱን join ማድረግ ነው።